ጤና ይስጥልኝ ክቡራን አድማጮቻችን፣ ባላችሁበት ስፍራ ሁሉ ሰላም፣ ጤና፣ መልካምና ብልጽግና እየተመኘንላችሁ የዛሬ የኤፍኤም ሚዲያ አጫጭር ዜናዎችን ይዤላችሁ ቀርቤያለሁ። ከዜናው ጋር ታደሰ ለማ ነኝ። አብራችሁን ቆዩ። በድርቅ የተጎዱ ዜጎችን የሰብአዊ ምላሽ ለመስጠት ከ2 ቢሊዮን ዶላር በላይ እንደሚያስፈልግ የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ አስታውቋል። ቢሮ በኢትዮጵያ ያለውን የድርቅ ሁኔታ አስመልክቶ ባወጣው ሪፖርት ለአምስት ተከታታይ ወቅቶች በቂ ዝናብ ባለመጣሉ በደቡብና ምስራቅ ኢትዮጵያ አስከፊ የሚባል ድርቅ መከሰቱን ገልጿል። በተከሰተው ድርቅ ምክንያት የምግብ እጥረት መፈጠሩንና በአሁኑ ወቅት 24 ሚሊዮን ዜጎች ድርቅ በተከሰተባቸው አካባቢዎች እንደሚኖሩ ሪፖርቱን አመላክቷል። በድርቁ ምክንያት 11 ሚሊዮን ሰዎች ለምግብ ዋስትና ችግር ተጋልጠዋል ተብሎ የሚገመት ሲሆን እስካሁን ድረስ 6.85 ሚሊዮን የሚጠጉ እንስሳት መሞታቸውን ተጠቁሟል። በአገሪቱ ያለው ድርቅና ሌሎች ተጨማሪ ችግሮች የዜጎችን የሰብአዊ ፍላጎት ሊጨምር እንደሚችል በመጠቆም አስቸኳይ የገንዘብ ድጋፍ እንደሚያስፈልግ ኦቻ በሪፖርቱ አስታውቋል። ኦቻ በፈረንጆቹ 2023 በኢትዮጵያ በድርቅ የተጎዱ ዜጎች ሰብአዊ ምላሽ ለመስጠት ከ2 ቢሊዮን ዶላር በላይ እንደሚያስፈልግ አጽንኦት ሰጥቷል። ለዚህም የተራድኦ ድርጅቶች በኢትዮጵያ በድርቅ ለተጎዱ ዜጎች የሚውል ፈጣን የሰብአዊ ድጋፍ እንዲያደርጉ ኦቻ ጥሪ አቅርቧል። በሲዳማ ብሔራዊ ክልላዊ መንግስት በመጪው ክረምት ወቅት ከ320 ሚሊዮን በላይ ችግኞችን ለመትከል ዝግጅት መጠናቀቁን የሲዳማ ክልል ግብርና ቢሮና የክልሉ የአካባቢ ደንና የአየር ንብረት ለውጥ ባለስልጣን አስታወቁ። ተቋማቱ በተለይ ለኢትዮጵያ ፕሬስ ድርጅት እንደገለጹት በመጪው ክረምት የአረንጓዴ አሻራ መርሃ ግብርን እውን ለማድረግ በቅንጅት ሰፊ ዝግጅት ማድረጋቸውንና ወደ ስራ መግባታቸውን አስረድቷል። ችግኞችን ለመትከል ጉድጓዶች የተቆፈሩ ሲሆን 32,000 ሄክታር መሬትም ለችግኝ ተከላ ስራው ዝግጁ መሆኑን አስረድቷል። የሲዳማ ክልል የአካባቢ ደንና አየር ንብረት ለውጥ ባለስልጣን ኃላፊ አቶ ሽታዬ ይሙራ እንደገለጹት በዘንድሮ ዓመት ክልሉ ከአምና ከበለጠ ሰፊ ዝግጅት በማድረግ በርካታ ስራዎችን ማከናወኑን ገልጸው ለደን አገልግሎት ብቻ የሚውሉ 165 ሚሊዮን ችግኞች ለመትከል መዘጋጀታቸውን አመልክቷል። እንደ አቶ ሽታይ ገለጻ የሚተከሉ ችግኞች ለደን አገልግሎት የሚውሉ ናቸው። እነዚህም ለማገዶ፣ ለቤት ግንባታ፣ ለጣውላና ለኢንዱስትሪ እንዲሁም ለውሃና አፈር ጥበቃ አገልግሎት የሚውሉ ናቸው። የሌማት ትሩፋት ተግባራዊ በማድረግ የምግብና ስርዓትን ምግብ ዋስትናን ከማስጠበቅ ለዜጎች የስራ ዕድል ከመፍጠር አኳያ ተጨባጭ ለውጦች እየታዩ መሆኑን የቤኒሻንጉል ጉሙዝ ክልል ግብርና ቢሮ አስታወቀ። የቤኒሻንጉል ጉሙዝ ክልል ግብርና ቢሮ ኃላፊ አቶ በከር ሀላፍ ለኢትዮጵያ ፕሬስ ድርጅት እንደገለጹት በክልሉ የሌማት ትሩፋት መርሃ ግብር በተለይ የወተት፣ የእንቁላል፣ የማርና የዓሳ ምርታማነትን በማሳደግ የምግብ ዋስትናን ለማረጋገጥ ትኩረት ተሰጥቶ እየተሰራ ነው። በክልሉ የሚገኙ ወረዳዎች በ48 ወተት የሚመረትባቸው 480 የዶሮ ማርቢያ እንዲሁም 54 የንብ ማነቢያ መንደሮች ተለይቶ ስራዎች እየተከናወኑ ይገኛሉ ሲሉ አስረድቷል። በክልሉ የሚገኘው ከፍተኛ ቁጥር ያለው የቀንድ ከብት ሀብት፣ የንብና ሌሎች የተፈጥሮ ሀብቶችን በዘመናዊ ዘዴ በማሻሻል ለቀጣዮቹ 4 ዓመታት በሚቆየው የሌማት ትሩፋት መርሃ ግብር ምርታማነትን ለማሳደግ ታቅዷል ብሏል። የአዲስ አበባ ከተማ አስተዳደር በመንግስትና የግል ዘርፍ አጋርነት በ70/30 የቤት ልማት መርሃ ግብር 100,000 ቤቶችን ለመገንባት የሚያስችል ስምምነት ከአልሚዎች ጋር ተፈራረመ። በስምምነቱ መርሃ ግብር ላይ የተገኙት ከንቲባ አዳነች አቤቤ የከተማ አስተዳደሩ በተለያዩ አማራጭ የመኖሪያ ቤቶችን አልምቶ ለነዋሪ ለማቅረብ ሲሰራ መቆየቱን አንስቷል። የግል ዘርፉን በሪል ስቴት ልማት መስክ የመኖሪያ ቤት አቅርቦትን ሲያከናውኑ መቆየቱን ተናግረው፣ የቤት ፍላጎትና አቅርቦቱን ለማጣጣም የከተማ አስተዳደሩ የተለያዩ የቤት ልማት አማራጮችን ነድፎ ወደ ስራ መግባቱን የጠቆሙት ከንቲባ አዳነች፣ ከነዚህ መርሃ ግብሮች አንዱ በመንግስትና በግል ዘርፍ አጋርነት የሚከናወነው የቤት ልማት መሆኑን ተናግሯል። ለመርሃ ግብሩ ስኬት ባለሀብቶችን በማወያየት የህግ ማዕቀፍና ተቋማዊ አደረጃጀቶችን የማቋቋም ስራዎች ሲከናወኑ መቆየታቸውን የተጠቆመው ሲሆን፣ አልሚዎች ፕሮፖዛል እንዲያቀርቡ ተደርጎ ከመንግስትና ከግል ዘርፍ የተውጣጡ ኮሚቴዎች ባስቀመጧቸው ግልጽ መስፈርቶች ወይም ፕሮፖዛል ካቀረቡ 150 አልሚዎች 68ቱን መመረጣቸውን ተመልክቷል። የከተማ አስተዳደሩ ለቤት ልማቱ መሬትን በነፃ የሚያቀርብ ሲሆን መሰረተ ልማቱንም እንደሚያሟላ ከንቲባ አዳነች አቤቤ አስታውቋል። 350 ሄክታር መሬት ለግንባታ ዝግጁ መሆኑንም ይፋ አድርጓል። የኦሮሚያ ነጋዴዎችና ዩኒየኖች ለመዲና ነዋሪዎች የግብርና ምርቶችን ማቅረብ ጀመሩ። የኦሮሚያ ንግድ ቢሮ ከመጋቢት 7 ቀን ጀምሮ ለአዲስ አበባ ነዋሪዎች በኦሮሚያ ነጋዴዎችና ዩኒየኖች የግብርና ምርቶችን ለገበያ ትስስር ቀርቧል። በገበያው ላይ ጤፍ፣ ስንዴ፣ በቆሎ፣ ገብስ እንዲሁም የአትክልትና ፍራፍሬ ውጤቶችም ቀርበዋል። የኦሮሚያ ክልል ከአዲስ አበባ ከተማ አስተዳደር ጋር በመተባበር ከዛሬ ጀምሮ በተመጣጣኝ ዋጋና በብዛት በ10 አካባቢዎች ምርት የማቅረብ ስራ ይሰራል ሲሉ የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ አወሉ አብዲ ገልጿል። የአቅርቦት ስራውን የገበያ ትስስሩን በመፍጠር እጥረቱና የዋጋ ውድነቱን እስኪቀረፍ ድረስ ይቀጥላልም ብሏል። ምርት በበቂ ሁኔታ አለ ያሉት አቶ አወሉ ያጋጠመው እጥረትና የዋጋ ውድነት ሆን ተብሎ በአንዳንድ ነጋዴዎች የተፈጠረ እንደሆነም አንስቷል። የአዲስ አበባ ንግድ ቢሮ ምክትል ኃላፊ ቢንያም ምክሩ በከተማው በተፈጠረው የምርት እጥረት ጤፍ ዋጋ መወደዱን በማንሳት ችግሩ ለመፍታት ከከተማ አስተዳደሩና ኦሮሚያ ክልል ጋር በመነጋገር ምርቱን ማቅረብ ተችሏል ብለዋል። ዛሬ በሳር ቤት አደባባይ የተጀመረው ምርት የማቅረብ ስራ በቀጣይ በሌሎች አካባቢዎች እና የሸማቾች ማህበራት እንደሚቀጥልም አቶ ቤንያም ገልጿል። ከተማ አስተዳደሩ የዋጋ ንረቱን ለማረጋጋት ምርት የሚደብቁና ያለአግባብ የዋጋ ጭማሪ የሚያደርጉ አካላት ላይም ጥብቅ ቁጥጥር እንደሚያደርግና እርምጃን እንደሚወስድም አሳስቧል። በቀረበው ምርት 1 ኪሎ ጤፍ በ50 እና በ56 ብር እየተሸጠ ይገኛል። ቲክቶክ የማይሸጥ ከሆነ አሜሪካ ልታግደው እንደምትችል ሪፖርት አመለከተ። የአሜሪካ መንግስት ቲክቶክ የግድ መሸጥ አለበት ያለ ሲሆን ያ የማይሆን ከሆነ ግን በአገሪቱ ሊታገድ እንደሚችል ሪፖርት ጠቁሟል። ባለቤትነቱ ባይትዳንስ የተባለው የቻይና ኩባንያ የሆነው የአጫጭር ቪዲዮዎች ማጋሪያው ቲክቶክ በሚሊዮን ከሚቆጠሩ ተጠቃሚዎቹ መረጃን በመሰብሰብ በአሜሪካ ብሔራዊ ደህንነት ላይ አደጋ ጋርጧል የሚል ክስ ቀርቦበታል። ኩባንያው ባለቤትነቱን እንዲያስተላልፍ ጥያቄ እንደቀረበለት ዎል ስትሪት ጆርናል ቀደም ብሎ የዘገበ ሲሆን ቲክቶክም የዘገባውን እውነትነት ለቢቢሲ አረጋግጧል። ኩባንያው በጫና እንዲሸጥ መደረግ በመረጃ ፍሰቱ ላይ ለውጥ አያመጣም ተብሏል። ቢቢሲ በጉዳዩ ላይ ዋይት ሀውስ አስተያየት እንዲሰጥ ቢጠየቅም ምላሽ አላገኘም። የአሜሪካ መንግስት ባለስልጣን በቲክቶክ መተግበሪያ አማካኝነት የሚገኙ መረጃዎች የቻይና መንግስት በእጅ ላይ ሊወድቅ ይችላል የሚለውን ስጋታቸውን ለዓመታት ሲያነሱ ቆይቷል። ዎል ስትሪት ጆርናል እንደዘገበው ከሆነ የባይደን አስተዳደር ባይትዳንስ በቲክቶክ በመራቅና ከቻይና ጋር ያለውን ግንኙነት ግልጽ በሆነ መንገድ እንዲገታ ይፈልጋሉ። ጋዜጣው የብሔራዊ ደህንነት ጉዳዮች የሚመለከተው የአሜሪካ የውጭ ኢንቨስትመንት ኮሚቴ ባይትዳንስና ቲክቶክ ፍቺ እንዲፈጽሙ ምክረ ሀሳብ አቅርበዋል። ሰሜን ኮሪያ ረጅም ርቀት ተወንጫፊ ሚሳይሎች ተኮሰች። የአሜሪካና ደቡብ ኮሪያ ጥምር ወታደራዊ ልምምድ ተከትሎ ሰሜን ኮሪያ ለአራተኛ ጊዜ ነው ሚሳይል ያስወነጨፈችው። ዛሬ ማለዳ ላይ ያስወነጨፈችው ሚሳይል 1000 ኪሎ ሜትር የሚወነጨፍ ሲሆን በምዕራብ ጃፓን ውሃማ ስፍራ ላይ አርፏል ነው የተባለው። ሚሳይሉ ያስከተለው ጉዳት መኖሩን አለመኖሩን ጃፓን እስካሁን ያለችው ነገር የለም። ያለፈው ሐሙስ፣ ቅዳሜና ሰኞ ዕለት አጭር ርቀት ተወንጫፊ ሚሳይሎች ሰሜን ኮሪያ መተኮሷ ይታወሳል። አሜሪካና ደቡብ ኮሪያ ከሰኞ ጀምሮ የጋራ ወታደራዊ ልምምድ በኮሪያ ደሴቶች አቅራቢያ በማድረግ ላይ የሚገኙ ሲሆን ሀገሪቱ መሰል ወታደራዊ ልምምድ ሲያደርጉ ከ5 ዓመታት ወዲህ ይህ ለመጀመሪያ ጊዜ መሆኑ ተገልጿል። ሰሜን ኮሪያ ወታደራዊ ልምምዱን ከትንኮሳ ቆጥረዋለች። በመጨረሻም ሩዋንዳ በፔሌ ስም ያስገነባችውን ስታዲየም አስመረቀች። ምስራቅ አፍሪካዊቷ ሀገር ሩዋንዳ በዛሬው ዕለት በእውቁ የእግር ኳስ ኮከብ ብራዚላዊ ፔሌ ስም ያስገነባችውን ስታዲየም በይፋ አስመርቃለች። ስታዲየሙን የአገሪቱ ፕሬዝደንት ፖል ካጋሜ እና የፊፋው ፕሬዝደንት ጂያኒ ኢንፋንቲኖ በጋራ መርቆ ከፍቶታል። ባሳለፍነው ታህሳስ ወር በ82 ዓመቱ ሕይወቱ ያለፈው ፔሌ በ20 ዓመት የእግር ኳስ ሕይወቱ ከ1200 በላይ ግቦችን ያስቆጠረ ሲሆን በርካታ ክብሮችንም አሳክቷል። ከዚህ በፊት የፊፋ ፕሬዝደንት ኢንፋንቲኖ ሁሉም ሀገራት ፔሌ ለእግር ኳሱ እድገት ባደረገው አስተዋጽኦ በስሙ መታሰቢያ ስቴዲየም እንዲገነቡ ሀሳብ ማቅረባቸው የሚታወስ ሲሆን ሩዋንዳም ተግባራዊ ያደረገች የመጀመሪያው ሀገር ሆናለች ተብሏል። ከዛሬ ስታዲየም ምርቃት በኋላ ሁለቱን ፕሬዝዳንቶች ጨምሮ የቀድሞ የአፍሪካ ኮከብ እንዲሁም የዓለም ኮከብ ተጫዋቾች የተሰባሰቡበት የእርዳታ ማሰባሰቢያ ጨዋታም ተከናውኗል። ክቡራን አድማጮቻችን፣ ለዛሬ ያዝነውን የአጫጭር የኤፍኤንኤም ሚዲያ ፕሮግራማችን በዚህ ላይ ያጠናቀናል። በሚቀጥለው ፕሮግራም እስከምንገናኝ ድረስ ሰላም ቆዩ።